ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል። ከአማራ ሚዲያ ኮርፖሬሽን የዕለተ ማክሰኞ ማለዳ ሰዓት ዜናችን እነሆ ተጀምሯል። ሀብታሙ ሀባው መረጃዎቹን እየመራው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ ተመኘሁኝ። ወደ ቀዳሚው ዘገባ በዚሁ እናምራ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ ጥሪውን ተከትሎ ወደ ኢትዮጵያ እየገቡ ላሉ በውጭ ለሚኖሩ ኢትዮጵያውያን የእንኳን ደህና መጣችሁ መልእክት አስተላለፉም። ዲያስፖራው አሸባሪው የትግራይ ወራሪ ቡድን በወገናችን ላይ ያደረሰውን ልክ የሌለው ግፍና መከራ ለማየት የተጎዱ አካባቢዎችን እንዲጎበኝና ወገኑን እንዲደግፍም አደራ ብለዋል ጠቅላይ ሚኒስትሩ። ሙሉ መልእክቱን ጌታቸው ገደፋው ያቀርበዋል። አብረን እንከታተል።
የሀገር ልጅነታችሁን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቼ እንኳን ደህና መጣችሁ። ሀገር በአንድ ግዙፍ ቤተሰብ ሊመሰል ይችላል። አንድ ቤተሰብ የቆመበት መሰረት ጥንካሬ የሚታወቀው ከደስታ ጊዜያት ይልቅ ቤተሰቡ ችግር በገጠመው ወቅት ነው። የፈተና መብዛት አንዳንዱን ቤተሰብ ሲያቀራርበው፣ አንዳንዱን ያራርቀዋል። ደካማ መሰረት ያለው ቤተሰብ ውስጥ አደጋ ሲከሰት በቤተሰቡ አባላት መካከል ልዩነቶች አፍጥጠው ይታያሉ። ቅሬታዎች ከተደበቁበት ይወጣሉ። ጣት መቀሳሰር ይበዛል። ልጆች ፈተናውን ተጋግዘው በጋራ ከማለፍ ይልቅ ምን አገባኝ ሲሉ ይደመጣሉ። የዚያ ቤተሰብ ዕጣ ፈንታም በመጨረሻ መፍረስ ይሆናል። በተቃራኒው ጠንካራ መሰረት ላይ ለቆመ ቤተሰብ የፈተና መምጣት አንድነቱን ያጠናክራል እንጂ አያላላውም። ልዩነቶች ቢኖሩ እንኳን ለጊዜው ወደ ጎን ተብለው የቤተሰቡ አባላት ሙሉ ትኩረት ፈተና ወደሚታለፍበት መንገድ ያነጣጥራል። ሁሉም እንዳቅሙ የቻለውን ይታገላል። መውደቅ መነሳቱን እኩል ተካፍለው በመጨረሻ ችግሩ ሲታለፍ ሁሉም እኩል ደስተኛ ይሆናሉ። ይህ ወቅት ለኢትዮጵያ እንደ ሀገር በእጅጉ የተፈተነችበት ጊዜ ነው። ፈታኞቿ ተባብረው እረፍት ሊነሷት ያልፈነቀሉት ቋጥኝ ያልወረወሩት ድንጋይ የለም። ኢትዮጵያ ግን በልጆቿ ትብብር አሁንም ጸንታ ቆማለች። የፈተና መብዛት የልጆቿን አንድነት አጎለበተው እንጂ አልሸረሸረውም። አቅሞቿን አስተባብራ እንድትጠቀም ምክንያት ሆናት እንጂ አላሸነፋትም። በመላ ዓለም የሚገኙ ኢትዮጵያውያን ዲያስፖራዎች ሀገራችን ሰው በፈለገችበት ጊዜ ለሀገራቸው የቁርጥ ቀን ልጆች መሆናቸውን አስመስክረዋል ብለን በድፍረት መናገር እንችላለን። አንዳንዶች ኢትዮጵያን ለመድፈር በተነሱ ጊዜ፣ ሌሎች የኢትዮጵያን እውነት በውሸት ለመሸፈን በተነሱ ጊዜ፣ የቀሩትም በኢትዮጵያ ላይ ተገቢ ያልሆነ ጫና ለማሳደር በተነሱ ጊዜ ዲያስፖራ ወገኖቻችን ለኢትዮጵያ ሲሉ በአንድነት ቆመዋል። የፖለቲከኞችን በሮች አንኳኩተዋል። አደባባዮቹን በሰልፍ አጥለቅልቀዋል። ታላላቅ ተቋማትን ሞግተዋል። የመሪዎችን የተሳሳተ ፖሊሲ ተጋፍጠዋል። ሚዲያዎች የኢትዮጵያን እውነት እንዲያንጸባርቁ ጫና ፈጥረዋል። ዲያስፖራ ወገኖቻችን ለኢትዮጵያ ብቁ ዲፕሎማት ሆነው ሀገራቸውን አስከብረዋል። ለታላቁ የህዳሴ ግድባችን ጥብቅና ከመቆም ባሻገር ገንዘባቸውን በመላክ የግድቡ ስራ እንዲፋጠን አስችለዋል። ለተጎዱ ወገኖቻችን በየጊዜው የአይነትና የገንዘብ ድጋፍም አድርገዋል። ኢትዮጵያ የውጭ ምንዛሬ ባልተገባ ጫና በተፈተነ ጊዜ ከሚበሉት ቀንሰው ለሀገራቸው ለግሰዋል። ሀገራቸው የህልውና ፈተና ሲገጥማት በቻሉት ሁሉ ግንባር ቀደም ሆነው ተሰልፈዋል። በማህበራዊ ሚዲያ የሚገጥመንን ፈተና ለመመከት ጊዜያቸውንና እውቀታቸውን ሰውተዋል። ብዙ የዓለም ሀገሮች ከዲያስፖራ ወገኖቻቸው ጋር የፈጠሩትን ጠንካራ ትስስር ሀገራቸውን በፖለቲካ፣ በኢኮኖሚ፣ በዲፕሎማሲና በማህበራዊ መስክ ለማሳደግ ጠቅሟቸዋል። ደቡብ ኮሪያ፣ ህንድ፣ ቻይና፣ ሜክሲኮ ለዚህ መልካም አርአያዎች ናቸው። እነዚህ ሀገሮች የተማረ የሰው ኃይል ለማግኘት፣ የሀገራቸውን የውጭ ምንዛሪ አቅም ለማሳደግ፣ በየሚኖሩበት ሀገር በሀገራቸው ጉዳይ የፖሊሲ ጫና ለማሳደር፣ የቴክኖሎጂ ሽግግር ለማድረግ፣ የሀገራቸውን ጉዳይ የሚኖሩበት ሀገር የውጭ ፖሊሲ አካል እንዲሆን ለማስቻል፣ ቁሳዊና ሰብአዊ ድጋፎችን ለማሰባሰብ፣ የትምህርት፣ የጤናና የግብርና ስርዓታቸውን ለማዘመን ተጠቅመውበታል። ከላይ የጠቀስናቸው ሀገሮች የዲያስፖራቸውን አቅም በተሻለ ሁኔታ ለመጠቀም ያስቻለው ዘላቂነት ያለው የተደራጀና የተናበበ አሰራር ስለሚከተሉ ነው። ዲያስፖራዎቻቸው ከሀገራቸው ጋር ያላቸው ግንኙነት ዘላቂ ነው። የሆኑ ወቅቶችን መሰረት ያደረገ አይደለም። በደስታም ይሁን በፈተና ጊዜ ሀገራቸውን ሁለንተናዊ በሆነ መልኩ ይደግፋሉ። በፖሊሲዎች፣ በህጎች፣ በአሰራሮች ሂደት ውስጥ ይሳተፋሉ። ገንዘባቸውን በሀገራቸው ባንኮች እንዲቀመጥ ያደርጋሉ። በኢንቨስትመንት ይሳተፋሉ። በችግር ጊዜ ለወገናቸው ድጋፍ የሚያደርጉ ታላላቅ የእርዳታ ድርጅቶችን በመመስረት በእርዳታ ስም ከሚመጣ ጣልቃ ገብነት ሀገራቸውን ነጻ ያደርጋሉ። ለገበሬዎችና ለአነስተኛ ነጋዴዎች የእውቀት፣ የቴክኖሎጂና የገንዘብ ድጋፍ የሚሰጡ የልማት ማሳለጫ ተቋማትን ያደራጃሉ። በተለይም ትምህርትን፣ ጤናንና ግብርናን ለማዘመን የሚችሉ የእውቀትና የቴክኖሎጂ ሽግግሮችን በማከናወን የሕዝባቸውን የኑሮ ሁኔታ ለማሻሻል ይተጋሉ። ይህ ሁሉ እንግዲህ ለዘመድና ለወዳጆቻቸው ከሚያደርጉት ድጋፍ ባሻገር ነው። እነዚህን ተግባራት ለማከናወን አቅምን ሰብሰብ ማድረግ፣ ወጥ በሆነ መልኩ ስራዎችን መስራትና በእቅድ መመራት ያስፈልጋል። አቅሞቻችን በየአካባቢውና በየሁኔታው ከተበታተኑ መሰረታዊ ለውጥ ማምጣት አይቻልም። በምንኖርበት ሀገር ተጽዕኖ ለመፍጠር ያለን አቅም የተዳከመ ይሆናል። እርስ በርሳችን ተጋግዘን በፍጥነት ከመሄድ ይልቅ እርስ በርሳችን በመወቃቀስ ጊዜያችን በከንቱ ይጠፋል። ዲያስፖራ ወገኖቻችን እነዚህን ሁሉ እንደሚያስቡባቸው ተስፋ አድርጋለሁ። በየሀገራቸው ከሚኖሩ ሌሎች ጠንካራ የዲያስፖራ ማህበረሰቦች ልምድ መውሰድ እንደሚችሉ ይታመናል። ለሀገራቸው መጠን የሌለው ፍቅር፣ ሀገራቸውና ወገኖቻቸውን በሚችሉት ሁሉ የመደገፍ የማይነጥፍ ፍላጎት አላቸው። ይህንንም በየአደባባዩ አስመስክረዋል። ሕይወታቸውን መስዋዕት ለማድረግ እስከ መሰለፍ ደርሰዋል። ሀገራቸው ወደ እናት ሀገራችሁ 1 ሚሊዮን ሆናችሁ ኑ ስትላቸውም ጨርቄን ማቄን ሳይሉ ይሄው መጥተዋል። አሁንም በድጋሜ ጥሪያችን አክብራችሁ ስለመጣችሁ በራሴና በኢትዮጵያ ስም አመሰግናችኋለሁ። የመጣችሁት ወደ ቤታችሁ ነው። እናታችሁ በጓዳው ያላትን ሁሉ ታቀርብላችኋለች። የምታቀርብላችሁ ነገር ያልተሟላ ሊሆን ይችላል፣ ግን የእናት ቤት ከምንም ይበልጣል። በየመስሪያ ቤቱ፣ በየንግድ ተቋማቱ፣ በየአገልግሎት መስጫዎቹ የለመዳችሁትን አይነት ቀልጣፋና ዘመናዊ አሰራር ባታገኙ አይግረማችሁ። የእናታችሁ ቤት ነውና እንዴት እናዘምነው ብላችሁ አስቡበት እንጂ እንደ ባንዳ አይታችሁ አትለፉት። ሰው ለእናቱ ቤት ይቆረቆራል እንጂ አይማረርም። የተጎዱ አካባቢዎችን እንድትጎበኙ፣ ወገናችሁ እንድታንጹና እንድትደግፉ አደራ እላለሁ። አሸባሪው ህወሓት በወገናችን ላይ ያደረሰውን ልክ የሌለው ግፍና መከራ በዓይናችሁ አይታችሁ ዓይኔን ግንባር ያርገው ላለው ዓለም እንድትገልጡ ላሳስባችሁ እወዳለሁ። አንዳንድ ተቋማት ባዘጋጇቸው መርሃ ግብሮች ላይም ተሳተፉ። የቱሪስት መዳረሻዎችንም ጎብኙ። የልማት ስራዎቻችንም ተመልከቱ። ከሁሉም በላይ ደግሞ ከወላጆቻችሁ፣ ከዘመዶቻችሁና ከወዳጆቻችሁ ጋር መልካም ጊዜ አሳልፉ። ሐዘኑንም ደስታውንም እኩል መጋራታችን ቤተሰባዊ መሰረታችንን ያጠናክረዋል። መልካም የቆይታ ጊዜ ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 18 ቀን 2014 ዓ.ም።
የሀገራችንን አንድነት ለማጠናከር የብሔራዊ ምክክሩ አስፈላጊ መሆኑን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ገለጹ። ምክክሩ ከዚህ በፊት በነበሩ ውይይቶች ወደ አንድነት ያልመጡ ኃይሎችን የምናሰባስብበትን እድል ይፈጥራል ብለዋል ርዕሰ መስተዳድሩ።
የአገራችንን አንድነት፣ የተለያዩ የፖለቲካ actor ኦችን አንድነት ለማጠናከር ውይይት ያስፈልጋል። ውይይት ደግሞ ለምን ዛሬ ያስፈልግ የሚባል ጉዳይ አይደለም። ዛሬም ውይይት ያስፈልጋል፣ ትላንትም ያስፈልግ ነበር፣ ተደርጓልም። በተደረጉ ውይይቶች ናቸው አሁን የተቃዋሚ ፓርቲ አባላት አሁን የካቢኔም የመንግስት መዋቅር ውስጥም እየገቡ ያሉት። ስለዚህ ዛሬ የተጀመረ ሳይሆን ያን የምናስቀጥልበትና በባለፉት ውይይቶች ማምጣት ያልተቻለ ኃይሎችን እንደገና የምናሰበስብበት ሁኔታ ይኖራል። በቀጣይም በተለያዩ ጊዜያት all inclusive dialogue ወይም አገራዊ የሆነ ውይይት አስፈላጊ ነው። በሀገራችን ያልተለመደ የፖለቲካ ባህል ነው። ለአብዛኞቹ የፖለቲካ ግጭቶች አለመፈታትም ዋናው ምክንያት የዚህ ባህል አለመዳበር ስለሆነ ወደዛ እንድንገባ አቅጣጫ ተሰጥቶ እየተሰራበት ይገኛል።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ በበኩላቸውም የምክክር መድረኩ በኢትዮጵያ ውስጥ ለረዥም ጊዜ የፖለቲካ አለመግባባት መነሻ የሆኑ ጉዳዮች ላይ መቋጫ ይገኝበታል ተብሎ እንደሚጠበቅም አብራርተዋል።
በኢትዮጵያ ውስጥ ለረጅም ጊዜ የፖለቲካ አለመግባባት መነሻ የሆኑ ጉዳዮችን በአጠቃላይ በምክክር መድረኩ ኢትዮጵያውያን ይስማሙበታል ተብሎ ይወሰዳል። በነገራችን ላይ ምክክርና ድርድር ይለያያሉ። አሁን እያልን ያለነው አጠቃላይ እንደ ሀገር የጦርነት አዙሪት ውስጥ ያቆዩ ጉዳዮች ላይ ተመካክረን በጋራ በሀገራዊ ጉዳዮች ላይ መስማማት አለብን ነው። ስለዚህ ይሄ ዘላቂ ሰላም ያመጣል ነው። ከዛ ቀጥሎ ደግሞ ዘላቂ የብልጽግና ጉዞ የሚያሳልጡ የልማት ስራዎችን መስራት አለብን።
በተመሳሳይ በሀገራችን የሚካሄደው ሁሉን አካታች ብሔራዊ ምክክር ያሉትን የሀሳብ ልዩነቶች ወደ አንድ በማምጣት የሕዝብን አንድነት የበለጠ ለማጠናከር ያግዛል ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። ብሔራዊ ምክክሩ ከአሸባሪው የትግራይ ወራሪ ቡድን ጋር ስለ መስማማት ምንም አይነት ግንኙነት እንደሌለውም አማካሪው ገልጸዋል። በቀለ ተሾመ።
እኛ ኢትዮጵያውያን ከልዩነቶቻችን ይልቅ የሚያስተሳስሩንና አንድ የሚያደርጉን ጉዳዮች ይበልጣሉ። እንደ አሸባሪው የትህነግ ወራሪ ቡድን ያሉ ሀገር አፍራሾች ግን ውበት የሆኑን የቋንቋ፣ የብሔር እና መሰል ልዩነቶቻችንን እርስ በርስ ለማናከስ ለዘመናት እንደ መሳሪያ ሲጠቀሙበት ቆይተዋል። ሀገራዊ የሆኑ በሕዝብ መካከል ያሉ የሀሳብ ልዩነቶችን በምክክር ወደ መግባባት ለማምጣት ሀሳቡ የተጀመረው በ1960ዎቹ በተደረገው የተማሪዎች ንቅናቄ ነበረ። አንድነትን የማይወደው የሽብር ቡድኑ ግን ሀሳቡ የሕዝቡን ትስስር ስለሚያጠናክር ተግባራዊ እንዳይሆን ጥረት ሲያደርግ ቆይቷል። አሁን ለማካሄድ የታሰበው ሁሉን አካታች ብሔራዊ ምክክር በህዝብ መካከል ያሉ የወሰን፣ የህገ መንግስት፣ የታሪክና መሰል ልዩነቶችን ወደ ጠረጴዛ በማምጣትና መግባባትን በመፍጠር የህዝብን አንድነት ለማጠናከር እንደሚያግዝ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ገልጸዋል።
ፋይዳው አንዲትን ኢትዮጵያ መመስረት ነው። በሀሳብ ገዥነት የምትቆም፣ በጠመንጃ ሳይሆን በሀሳብ ገዥነት የምትቆም። እነዚህ ደግሞ ወደ ጽንፍ የሄድንባቸውን ጉዳዮች ደግሞ መግባባት አለብን። እንዴ እስከ መቼ ድረስ ነው? ለምሳሌ አሁን ሰው ስለ ክልል የሚያነሳቸው ጉዳዮች አሉ። ክልል እንደዚህ መሆን አለበት፣ እንደዚህ መሆን አለበት። አንዱ የጂኦግራፊ ይሁን ይላል፣ አንዱ የምናምን ይሁን ይላል፣ አንዱ የምናምን ይሁን ይላል አይደለ? እስከ መቼ ነው በሱ ስንጨቃጨቅ የምንኖረው? አንድ ቀን ቁጭ ብለን ተነጋግረን አንዱን ነገር እንወስድ። በህገ መንግስቱ ውስጥ ሲባል የሚነሱ ነጥቦች አሉ። እዛ ነገር ላይ ያለንን ሀሳብ ቁጭ ብለን እንነጋገር። ሌሎችም ጉዳዮች እኮ አሉ ያልተነጋገርንባቸው ጉዳዮች። አሁን ለምሳሌ አጼ ምኒልክን በተመለከተ የተወሰነው የማህበረሰብ ክፍል ጀግና ናቸው ይላል፣ የተወሰነው የማህበረሰብ ገድለውናል ይላል። እና እንዲህ ሆነን ነው የምንቀጥለው? ቁጭ ብለን መነጋገር የለብንም? በዚህ ጉዳይ ላይ መነጋገር እኮ አለብን።
ይህ ብሔራዊ ምክክር ተቋማዊ ሆኖ መምጣቱ የተለያዩ ሀሳቦችን በጠረጴዛ ዙሪያ በሰለጠነ አግባብ በመነጋገር መግባባት ለመፍጠር ያግዛል ብለዋል አማካሪውም።
የተለያዩ ፖለቲካ ፓርቲዎች መካከል ውይይት ይደረግ ነበር፣ በምሁራን መካከል ውይይት ይደረግ ነበር እና ይህ አዲስ ነገር አይደለም። ለዚህ አሁንም ልዩነቱ ተቋማዊ ሆነ፣ ወደ ተቋም ኮሚሽን ወደሚል ተቋም መጣ። ስለዚህ ሁሉንም ኃይሎች እንደ ሁልጊዜ ለምንድን ነው ወደ ጠመንጃ የምንሄደው? ለምን እንታኮሳለን? ሀሳብ ለምን ወደ ተኩስ ይሄዳል? ሀሳብ ከአደባባይ ወደ ጠረጴዛ ይምጣ። አሁን በኢትዮጵያ አይተህ ከሆነ ሀሳብ ከጫካ ወደ አደባባይ መጣ። ስለዚህ በአደባባይ ነውጥ ምን ተጀመረ። አሁን ደግሞ ከአደባባይ ወደ አዳራሽ ይግባ ነው የተባለው። ስለዚህ የበለጠ ወደ ሰለጠነ መንገድ ይምጣ ነው ያካታች።
በማህበራዊ ድረገጾች ሁሉን አካታች ብሔራዊ ምክክሩ መንግስት ከአሸባሪው የትግራይ ወራሪ ቡድን ጋር ለመስማማት የሚያደርገው ሂደት ተደርጎ የሚወራው ግን ከእውነት የራቀ መሆኑን ሙሐዘ ጥበባት ዲያቆን ዳንኤል ክብረት ተናግረዋል።
ብሔራዊ የምክክር መድረኩ የኢትዮጵያን ነባር ችግሮች ለመፍጠር ኢትዮጵያውያን ሲጠይቁት የነበረ ሀሳብ እና ስናረገው የነበረውን ተቋማዊ አደረግነው። ያኛው ሌላ ጉዳይ ነው። ያኛው ሌላ ጉዳይ ነው። ለትግራዩ ችግራችን ፖለቲካዊ መፍትሄ እንስጠው ማለት ግን አንተ አሁን ብሎ እንደሚታሰበው ሰው አይደለም። ብዙ እኮ ህወሓት መመለስ ያለበት ጥያቄዎች አሉ። እና ሀገራዊ ምክክር ማለት ሀሳቦቻችን ወደ ጠረጴዛ ይምጡ፣ ኢትዮጵያ ውስጥ ያሉ የተለያዩ ሀሳቦች ይምጡና በአንድ ገለልተኛ ኮሚሽን ምክንያት እንነጋገር ማለት ነው እንጂ ህወሓት ይምጣና ከኢትዮጵያ መንግስት ጋር ይደራደር ማለት አይደለም።
ኢትዮጵያ በምታደርገው ብሔራዊ የምክክር መድረክ ሁሉም ኢትዮጵያዊ በግልጽነት በቅንነት መሳተፍ እንደሚገባው የሰብአዊ መብት ተሟጋቹ ክቡር ዶክተር ኦባንግ ሜቶ አሳሰቡ። በተለይ ምሁራን፣ መሪዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የእርስ በርስ መቀራረብና ሀገራዊ መግባባት ለመፍጠር ከፍተኛ ሚና እንዳላቸውም ገልጸዋል። አለምነህ ሀዛ ነው።
ሰላም፣ ፍቅርና አብሮነት የተጠናከረባት ኢትዮጵያን ለማሻገር ብሔራዊ መግባባትን መፍጠር ተገቢ ነው። በሀገሪቱ ጉዳዮች ዙሪያ የተጣጣመና የተቀራረበ አመለካከትና ፍላጎት እንዲኖርም ይህ ብሔራዊ መግባባት ትልቅ ፋይዳ ይኖረዋል። የብሔራዊ ምክክር ረቂቅ አዋጅ ወጥቶ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። በመንግስትና በሕዝብ መካከል ያሉ ልዩነቶች፣ በሕዝብ መካከልም ያሉ ፍላጎቶችና አመለካከቶችን ለማቀራረብ ፋይዳ እንዳለውም ብዙዎች ይስማሙበታል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የሰብአዊ መብት ተሟጋቹ ዶክተር ኦባንግ ሜቶ ይህንን አስመልክቶ ሀሳብ ሰጥተዋል። እሳቸው እንደሚሉት ብሔራዊ መግባባት የብሔር ፖለቲካው የዘራቸውን የተለያዩ አመለካከቶች ለማረምና አንድነትን ለማጠናከር ትልቅ ፋይዳ አለው።
በአሁኑ ሰዓት ብሔራዊ መግባባት ትልቅ ፋይዳ አለ። ግን ደግሞ አንዱ ጥያቄ ቅንነት መሆን አለበት። አንዱ ትልቁ የሀገራችን ችግር እዚህ ጋር የደረስንበት በማስመሰል ቅንነት ሁሉም ነገር ነው በብዛት በተንኮል ስለሆነ ነው። የምንሰራ ቀና genuine ቢሆን፣ honest ቢሆን ያውን የደረስንበት መከራ አንደርስም ነበር። እና አሁን ሰዎች ስለ ብሔራዊ መግባባት ሲጠቀሱ መብቱ ምን እንደሆነ ያውቁታል ብዬ አምናለሁ። ግን ደግሞ በትክክል ከሆነ አሁን ሀገራችንን ውስጣችን እያንዳንዱ እንደ ሀገር ውስጣችን ቆስለናል፣ ቆስላለን። ሁላችን ያማን እንደ ሀገሩ ማለት ይህ ህመም መድኃኒቱ ቅንነት፣ ብሔራዊ መግባባት፣ እውነት መነጋገር እና ያለን ቁስሉ ለማዳንን ብሔራዊ መግባባትን እንዳልኩት ከልብ እስከ ልብ ማለት ነው። እና እንደዚህ መነጋገሩ ራሱ የሆነ political መሪ የሆነ ድርጅትን የሆነ ፓርቲን ለመደሰት ሳይሆን አገሩ ለማዳን ነው እና ትልቅ ፋይዳ አለን ብዬ አምናለሁ።
ብሔራዊ ምክክሩ በሚደረግበት ወቅት ሁሉም ኢትዮጵያዊ በግልጸኝነትና በቅንነት መወያየት ይጠበቅበታል ያሉት ኦባንግ ሜቶ በተለይ ምሁራን፣ መሪዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ከፍተኛ የሆነ ኃላፊነቶች አሉባቸውም ብለዋል።
ሀገራችን ለማዳንን ያለን ችግሩን ሁሉም ማወቅ አለብንና ምሁራኖቹ አንድ ዘርፍም ሃይማኖት አባቶቹ፣ ሽማግሌዎቹ እነሱ ራሳቸው ሲመጡት የሆነ አጀንዳ መኖር የለበትም እና ከየተደበቀ አጀንዳ ውጭ መሆን አለበትና I think that ምሁራኖቹ ኃላፊነት እንዳለ ያው ነው። ቅድም እንዳልኩት ግን መጠንቀቅ አለብን ስንል እነኚህ ምሁራኖቹ ለራሳቸው ለስልጣኑ ሳይሆን ለሀገሩ ለማዳን ሰላም ለማምጣት ሰዎች አብሮ እንዴት እንደምንኖር ነው እንጂ በእኛ ጋር ደግሞ ማታ አሁኑ ሰዓት እኮ ማት ይብን የሀገር መሪ አጣን፣ የህዝብ መሪ አጣን። ያለን የብሔር መሪዎች ናቸው፣ የብሔር politician ኦቹ፣ የብሔር ምሁራኖቹ ናቸው፣ የብሔር ሃይማኖት አባቶቹ ናቸው፣ የብሔር አሮጊቶቹ ናቸው። ከዛ ካልወጣን እዚህ ጋር የደረስንበት መከራ አንወጣም ብዬ ነው የማምንና ምሁራኖቹ ስንል ቅንነት የሆነ ምሁራኖቹ፣ የሃይማኖት አባቶች ስንል ፈጣሪ የሚፈራው ማለት ነው። አሮጊት እናቶቹ ሲሆን ትክክለኛ የሆነ ቅንነት እናትና ቅድም እንዳልኩት አገራችን ቆሰስነን ያለን ሁሉም ነገር በብሔር ከዛ ካልወጣንን ያለንበት ቦታ አንወጣም ብዬ ነው የማምነው።
ሁሉም ኢትዮጵያዊ በሀገሩ ጉዳይ ላይ ተሳትፎ በማድረግ ብሔራዊ አንድነትና እርቁ ውጤታማ እንዲሆን መስራት ይገባዋልም ብለዋል። ብሔራዊ መግባባቱ ከአሸባሪው ትህነግ ጋር የሚደረግ እርቅ እንዳልሆነም ጠቁመዋል።
ተው በለው አሻግረው ወንዙን፣ ተው በለው አሻግረው ወንዙን፣ የአባትን ጋሻ አንግብ ወልውለው፣ ስበት ጦርህን አንዝብ ወርውረው፣ የአገርህን ጠላት በለው አስማረው፣ ማንነትህን በላስተምረው። አሻግረው ወንዙን። ተው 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 ወዳጄ ተው ተው ወንድሜ ተው፣ ትግራይ መስቀልህን ከፍ አድርገው ቀና፣ የጎደፈ ታሪክ ያንተ አይደለምና አጥፊን ቅጣ ገስጽ በቁጣህ አስታግሰው፣ ግን አንጠብቅም።
አሸባሪ ቡድኑ ያደረሰው ዘረፋና ውድመት በእልህና በቁጭት ኢትዮጵያውያን በአንድነት እንዲነሳሱና የተሻሉ ተቋማትን ለመገንባት ቁጭት እንዲፈጥሩ ያደርጋል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩና የክልል ስራ አስፈጻሚዎች በወልዲያ ከተማ የወደሙ ተቋማትን ተመልክተዋል። አብዮት ከፋለ።
ርዕሰ መስተዳድር ዶክተር ይልቃል ከፋለና የክልሉ ስራ አስፈጻሚ አባላት አሸባሪ ቡድኑ በወልዲያ ከተማ ሲቆይ በሕዝብ መገልገያ ተቋማትና መሰረተ ልማት ላይ ያደረሰውን ውድመት ተዘዋውረው ተመልክተዋል። በወልዲያ አጠቃላይ ስፔሻላይዝድ ሆስፒታልና በወልዲያ ዩኒቨርሲቲ ባደረጉት ምልከታ አሸባሪ ቡድኑ የአሸባሪነቱ መገለጫ የሆኑ እኩይ ተግባራትን መፈጸሙን እንደታዘቡ ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ገልጸዋል።
እዚህ ትምህርት ቤት የትግራይ ተማሪዎች ይማሩበታል። እዚህ ትምህርት ቤት ሁሉም ኢትዮጵያውያን ይማሩበታል። ትምህርት ዓለም አቀፋዊ ነው። በተለይ ዩኒቨርሲቲ ደግሞ ዓለም አቀፋዊ ነው። ከሌላው ሀገር ያሉት ሁላ ይማሩበታል። ይሄን የሚማሩበትን ተቋም ነው አውድሞ አበላሽቶ ለነገ እንዳይሆን አድርጎ የሄደው። ይሄ ምን አይነት አስነዋሪ፣ ዘረኛ፣ ወንጀለኛ ቡድን መሆኑን ከዚህ በላይ ማረጋገጫ የለውም። ስለዚህ ይሄ ቡድን የኢትዮጵያን ብቻ አይደለም የዓለም ጠላት ነው።
የድንቁርና አባት ነው። ድህነትን ለማባዛት የሚሰራ ወንጀለኛ ቡድን ነው።
አሸባሪ ቡድኑ ወረራ ከጀመረበት ጊዜ አንስቶ መላው ኢትዮጵያውያን ርብርብ በማድረግ አንድነታቸውን አሳይተዋል ብለዋል ርዕሰ መስተዳድሩ።
አስቀድሞ ጦርነቱ እንደተጀመረ የአማራና የአፋር ሕዝብ ጥቃት፣ በአማራና በአፋር ሕዝብ ላይ የሚደረግ ወረራ አጠቃላይ የኢትዮጵያውያን ጥቃት ነው፣ በኢትዮጵያን ላይ የሚደረግ ወረራ ነው ብለናል። ለዚህ ዋናው ማረጋገጫ አማራ በተቸገረ ጊዜ፣ አማራ በተፈናቀለ ጊዜ መላው የኢትዮጵያ ሕዝብ፣ ከውጭ የሚኖሩ ዲያስፖራ ወገኖቻችን የሚችሉትን በገንዘብ በአይነት እያዋጡ ልከዋል። ይሄ የሚያሳየው ምንድነው? አማራ ኢትዮጵያዊ ነው። ኢትዮጵያዊ በመሆኑ አማራ ሲጠቃ ሁሉም ይነሳል፣ ሁሉም ይደግፋል ማለት ነው።
በጀግኖች ተጋድሎ ነጻነቱን ያገኘ ሕዝብ እንዲቋቋም በሚደረገው ጥረት ኢትዮጵያውያን በእልህና በቁጭት ተነሳስተው ከተጎጂዎች ጎን መሆናቸውን እያሳዩ ነው ያሉት ርዕሰ መስተዳድሩ በቀጣይም ከቀድሞ የተሻሉ ተቋማት ይገነባሉ፣ የተሻለ የአገልግሎት ስርዓት ይዘረጋልም ይላሉ።
ወሳኙ ነገር ነጻነትና ክብር ነው እንጂ ነጻነታችን ክብራችን በመስዋዕትነታችን አግኝተናል። በቀጣይም ይሄን አጠናክረን ዘላቂ ለማድረግ ተጠናክረን ሁላችንም መስራት ይገባናል። ነገር ግን የወደመው ሀብት በሌላም ሊወድም ይችል ነበር። የወደመው ሀብት ቢያስቆጨንም ቢያናድደንም ከመላ ኢትዮጵያውያን ጋር ከመላ ዲያስፖራ ወገኖቻችን ጋር ሆነን መልሰን መተካት እንችላለን። ስለዚህ ለተጎዳው ወገናችን፣ መሰረተ ልማት ለወደመበት አካባቢ፣ ሀብት ንብረት ለጠፈበት ወገናችን አይዟችሁ፣ መላው ኢትዮጵያን ከጎናችሁ ነው። ስለዚህ ባለፈው አትቆዝሙ። አዲስ ህይወት ለመጀመር፣ አዲስ ስራ ለመጀመር ተነሳሱ። መደበኛ ህይወታችሁን ቀጥሉ። የቆሸሹ ከተሞቻችሁን አጽዱ እና መደበኛ የከተማ ህይወት ጀምሩ። መንግስት ደግሞ ይህን በተሟላ መንገድ መልሶ ለመገንባትና ለመተካት የሚቻለውን ነገር ርብርብ አድርጎ ለመስራት ተዘጋጅቷል። አይዟችሁ ለማለት ነው።
በመልሶ ማቋቋም ሂደቱ ከጅምሩ እየታየ ላለው መነሳሳትና ድጋፍ ያመሰገኑት ርዕሰ መስተዳድሩም ይህ የመተሳሰብና የመደጋገፍ ኢትዮጵያዊ ባህል ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
ዘላቂ በሆነ መንገድ የአማራን ሕዝብ ሰላምና ደህንነት ሊያረጋግጥ የሚችል የተደራጀና ዘመናዊ ቴክኖሎጂ የታጠቀ ሰራዊት ለመገንባት እየተሰራ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩና ሌሎችም ከፍተኛ የስራ ኃላፊዎች ከወልዲያ ከተማና አካባቢው ሕዝብ ጋር መክረዋል። አብዮት ይግዛው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎችም ከፍተኛ የስራ ኃላፊዎች በሰሜን ወሎ ዞን አሸባሪው ትግራይ ወራሪ ቡድን ያደረሰውን ጉዳት ተዘዋውረው ተመልክተዋል። የስራ ኃላፊዎቹ ከወልዲያ ከተማና አካባቢው የሰሜን ወሎ ዞን ነዋሪዎች ጋር የሽብር ቡድኑ በአማራ ሕዝብ ላይ የሚያደርሰውን ጉዳት ለመመከት በሚያስችሉ ጉዳዮች ላይ መክረዋል። ርዕሰ መስተዳድሩ ዶክተር ይልቃል ከፋለም ይህ የሽብር ቡድን አማራን ጠላት አድርገው በመፈረጅ ህዝቡ በታሪኩ እንዳይኮራ በስነ ልቦናና ኢኮኖሚ ለማዳከም አለፍም ሲል እንደ ህዝብ ለማጥፋት ያለማሰው ጉድጓድ የለም ብለዋል። ወረራ በፈጸመበት ወቅትም ይፈጸማሉ ተብለው የማይገመቱ ዘግናኝ ተግባራትን በመከወን ያለውን ግልጽ ጥላቻ አሳይቶናል ያሉት
መጀመሪያ አማራን ህዝብ ማዳከም፣ ማለያየት፣ ማከፋፈል፣ ማጥፋት የሚል እጅግ በጣም ነውረኛ፣ እጅግ በጣም አደገኛ አስተሳሰብ ይዘው ተነሱ። ወረራ ሲፈጽሙ አማራን ህዝብ ለማዋረድ፣ ለማቦሳቀል፣ ደም በሚያቃባ፣ ህዝቦች አንድ እንዳይሆኑ በሚከፋፍል መንገድ ዘግናኝ የሆነ አረመኔያዊ የሆነ ተግባራቸውን በአማራ ህዝብ ላይ ፈጸሙ።
የመድረኩ ተሳታፊዎች የወልዲያና አካባቢው ህዝብ ያለምንም ልዩነት የገጠመውን ፈተና የተሻገረበት መንገድ አድንቀው ህዝቡ ለወራት በችግር የቆየ በመሆኑም አፋጣኝ ድጋፍ እንደሚያስፈልግም ገልጸዋል።
እኔ የእርዳታ ጉዳይ እጅግ በጣም እጅግ በጣም አሳዛኝ ነው በዚህ አካባቢ። አሁንም ቢሆን አስቸኳይ መፍትሄ የማይሰጠው ከሆነ ይህ ህዝብ በረሃብና በእርዛት የማያልቅበት የማይንገላታበት ምንም አይነት ምክንያት የለም።
በሃይማኖት በጎጥ ሳንገፋፋ ሁላችንም ይችን ሀገር በተለይም በተለይም ወሎን የመርዳት ኃላፊነት አለብን። እኔ እንደ ወሎዬ አጥንቴ ብረት አጥንቴ ቦለኬት ደሜ ውሃና ሲሚንቶ ሆኖ እችን ሀገር ቢገነባ ፍቃደኛ ነኝ።
ዘላቂ በሆነ መንገድ የህዝቡን ሰላምና ደህንነት ማስጠበቅ ይገባል ያሉት ተሳታፊዎቹም ለዚህ ደግሞ ህዝቡን ማደራጀትና የጸጥታ ኃይሎችን ማጠናከር ቅድሚያ ሊሰጡ የሚገባው ተግባር መሆኑን ተናግረዋል።
ጦርነቱ በዚያው በጀመረው ተጠናክሮ ገፍቶ ድባቅ መመታት አለባቸው። ከምድረ ገጽ አልጠፉ ማንንም አያኖሩም። እነሱ ርህራሄም የላቸውም። መነኩሴም አይሉም፣ ቄስም አይሉም፣ ጳጳስም አይሉም።
ወጣታችን እኮ ጉልበቱንም እውቀቱንም እንትን አድርጎ መከራውን እያየ አሰልጥኑኝ፣ አስታጥቁኝ በሚልበት ሰዓት ማንን ልትወጋ ነው? እኛን ልትወጋ ነው እየተባለ እኮ ነው ወጣቱ ሲባረር የነበረው። እስኪ ወጣቱን አሰልጥኑን፣ እስኪ ህዝቡን አሰልጥኑት፣ አንቁት፣ አደራጁት። ከእናንተ በፊት እሱ ይሞታል። እንድንሞት አድርጉን፣ አገራችንን እንጠብቅ።
ልዩ ኃይላችን ማጠናከር አይተነዋል። በብዙ ፈተና በብዙ ነገር ታድጎናል። መከላከያችን በአማራና በአገር ደረጃ ላይ ሊደርስ የነበረውን ጥቃት መክቶ አሳፍሮ እንዲመልስ ያደረገበትን ሁኔታ አይተናል። ስለዚህ ምንም በዚያ የሚባል በዚህ መከላከያንና ልዩ ኃይላችን ፋኖውን ማጠናከር የግድ ይለናል።
አሸባሪውን የትግራይ ወራሪ ቡድን በአካልም በመንፈስም በማጥፋት የአማራን ህዝብ ከሚደርስበት ሰቆቃ መታደግ አለብን። ለዚህ ደግሞ ዘላቂ ሰላም ሊያረጋግጥ የሚችል ዘመናዊ ቴክኖሎጂ የታጠቀ ሰራዊት ለመገንባት እየተሰራ ነው ብለዋል ርዕሰ መስተዳድሩም። ሁሉም ወጣት የጸጥታ ኃይሎችን በመቀላቀል የህዝቡን ደህንነት ሊጠብቅ እንደሚገባ በመጠቆም
በተደራጀ እና አንድ ጠንካራ የጸጥታ መዋቅር በመፍጠር ነው የሚለውን እንግባባበት እና እናንተ ስታነሱ ስልጠና ይኑር፣ እናሰለጥናለን። እናሰልጥን። ከማን ልዩ ኃይል እናሰልጥን፣ ከማን መከላከያ እናሰልጥን። ከባድ ከባድ መሳሪያ ይታጠቃል፣ ሀገርን ከጥቃት ወገንን ከጥቃት ይከላከላል። ቅድም ሲነገር ነበር፣ የወልዲያ ወጣቶች፣ የሰሜን ወሎ ወጣቶች ወደዚህ ግቡ፣ ሀገርን ታደጉ። አንዱ ያ ነው። በተመሳሳይ ልዩ ኃይልም እንቀጥላለን።
ለወልዲያና አካባቢው ህዝብ ፍትሐዊ በሆነ መንገድ ቶሎ ድጋፍ እንዲደርሰው ይደረጋል ያሉት ርዕሰ መስተዳድሩም ከሁሉም ችግር ፈጥኖ ለመላቀቅ ተቀራርቦና ተናቦ መስራት ይጠበቃል ብለዋል።
ተው አሻከወቱን ተው አሻከወቱን የአባትን ጋሻ አንግቦልውለው ስበት ጦርህን አንስብ ወርውረው የሀገርህን ጠላት በለው አትማረው ማንነትህን በላስተምረው አሻከወቱን ተው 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 ወዳጄ ተው ተው ወንድሜ ተው ትግራይ መስቀልህን ከፍ አድርገው ቀና የጎደፈ ታሪክ ያንተ አይደለምና አጥፊን ቅጣ ገስጽ በቁጣህ አስታግሰው ግን አንጠብቅም።
አሸባሪው የትግራይ ወራሪ ቡድን በስደተኞች ስም በሱዳን እያደረገ ያለውን የጦር ዝግጅት ማጋለጥና ማክሸፍ እንደሚገባም ከአሚኮ የነጋሪ ዝግጅት ጋር ቆይታ ያደረጉ ምሁራን ተናገሩ። የውስጥ አንድነትን በማጠናከርና ዘመናዊ መከላከያ ሰራዊት በመገንባት የኢትዮጵያን ሉዓላዊነት ማስጠበቅ እንደሚገባም ተጠቁሟል። አክሊሉ ምንተስኖት።
አሸባሪውና ዘራፊው የትግራይ ወራሪ ቡድን አማራን አንገት አስደፍቶ ኢትዮጵያን የማፈራረስ ዓላማውን ለማሳካት ቢጥርም በጀግና የኢትዮጵያ ልጆች ምኞቱ ሁሉ እንደ ጉም በኗል። በተስፋ መቁረጥ ውስጥ ተዘፍቆ የጥፋት ዓላማውን ለማሳካት የሚጥረው የሽብር ቡድን በስደተኛ ስም ወደ ሱዳን ባስገባቸው የጥፋት ተልዕኮ ፈጻሚዎቹ አማካኝነት ተደጋጋሚ ትንኮሳዎችን ቢያደርግም እጣው መደምሰስ ሆኗል። በአማራ ሚዲያ ኮርፖሬሽን ከነጋሪት መሰናዶ ጋር ቆይታ ያደረጉት አቶ አሰግደው ሽመልስ በስደተኛ መልክ ሱዳን የገቡት በርካቶች የሽብር ቡድኑ አባላት መሆናቸውን ያስረዳሉ።
የትግራይ ስደተኞች ሳይሆን ወዶ ገብ የሚለውን ነገር ብንጠቀም የተሻለ ነው። ወዶ ገብ ስደተኞች፣ ምክንያቱም ማይካድራ ላይ የጨፈጨፉት የሳምሪ ቡድን አባላት በስደተኛ መልክ ወደ ሱዳን ሄደዋል። ከዛም በዘለለ በርካታ ለዚህ ተግባር የተመለመሉ፣ ለዚህ ተግባር የተዘጋጁ ሰልጣኞችና አሰልጣኞች ወደ ሱዳን በስደተኞች ሰበብ እንዲገቡ ተደርገዋል። ከዛም በዘለለ በመላው ዓለም የሚገኙ የዛ ብሔር ተወላጅ የሆኑ ትግሬዎች አሁን በብዛት ወደ ሱዳን እየተመሙ ነው የሚገኙት። ስለዚህ ሱዳን ላይ በመሰባሰብ ስደተኞች ካምፕ በመግባት የስደተኞች መታወቂያ በመያዝ የስደተኞችን መሰረተ ልማትና facility በመጠቀም ይችን ሀገር ለመውጋት አማራን መልሶ ለማጥቃት በምዕራብ በኩል ከፍተኛ ዝግጅት እየተደረገ ነው ያለው።
የሽብር ቡድኑ ኢትዮጵያን የማፈራረስ ዓላማውን ለማሳካት ከኢትዮጵያ ጠላቶች ጋር በመሆን በሱዳን የጦርነት ዝግጅት እያደረገም ይገኛል።
በዚህ በኩል ያለው አውደ ውጊያ ላይ ሲሸነፍ ወደ ምዕራብ በመሄድ በተለይ ከሱዳን ኃይል ጋር በመሆን የሱዳንን ሕዝብ የሰላምና የዴሞክራሲ ፍላጎት ከሱዳን አማጺ ኃይሎች ጋርና ሰላም ከማይፈልጉ ቡድኖች ጋር በመተባበር በተለይ ደግሞ በሱዳን የ military apparatus ውስጥ ሰርጎ በመግባት ያንን apparatus ኢትዮጵያን ለመውጊያነት እያመቻቸው ይገኛል። ለዚህ ሁነኛ መሳሪያ አድርጎ እየተጠቀመ ያለው በስደተኛ ካምፕ ውስጥ የሚገኘውን ኃይሉን ነው።
የአቶ አሰግደው ሀሳብን የተጋሩት ረዳት ፕሮፌሰር ትንግርቱ በስደተኛ መልኩ ሱዳን የገቡ የወራሪ ቡድኑ አባላት ዳግም ኢትዮጵያን ለማተራመስ ኮሪደር የማስከፈት ዓላማን ይዘው እንደሚንቀሳቀሱ አስገንዝበዋል።
ይሄ አንደኛ ሲሄዱ ስደተኛ አልነበሩም። ሁለተኛ እዛም ሄደው የሚያደርጉት ነገር ስደተኛ አይደለም። ሶስተኛ በኋላ ላይም የሚያደርጉት ነገር ስደት አይደለም። ዳግም ወደ ኢትዮጵያ ለመመለስ፣ ስልጣን ላይ ለመመለስ የጦር መሳሪያ ማግኘት አለበት። የጦር መሳሪያውን ማግኘት የሚችለው ደግሞ በዚህ ኮሪደር ነው። አይ ያንን ደግሞ ፈጽሞ እንደማይችል ካረጋገጠ ደግሞ ትግራይ ሪፐብሊክን እመሰርታለሁ ይላል። ትግራይ ሪፐብሊክን ለመመስረት እንኳን የመጨረሻ ይዞ መገንጠል ያለበት ያንን ኮሪደር እንደሆነ ያምናል።
ኢትዮጵያን ለማተራመስ በሱዳን የስደተኞች ካምፕ ውስጥ የሚወጣን የትኛውም ሴራን በመከታተል ማክሸፍ ይገባል ሲሉም ምሁራኑ ይናገራሉ።
በሰብአዊ እርዳታ አቅራቢ ድርጅቶች አጋዥነት፣ ወታደራዊ አጋዥነት፣ ስንቅ አጋዥነት፣ የጦር መሳሪያ አጋዥነት፣ ለጦርነት ሊያገለግሉ የሚችሉ የ intelligence instrument አቅራቢነት ጭምር ይህንን ቀጠና በማመስ ኢትዮጵያን የማፍረስ ሌላው የፕሮጀክቱ extension ተደርጎ ሊወሰድ ይገባዋል።
ሱዳን ውስጥ በምንሰራቸው ስራዎች ነው የሳምሪ ቡድን በለው ሌሎች ቡድን በላቸው ከሌላ ቦታ እየመጣ ወደ ሱዳንም እንደፈለገ የሚገባውን ዳያስፖራም በለው ገብቶ በመውጣት ሂደት ውስጥ የኢትዮጵያን interest ቀጥሎ በሚመጣው 100 ዓመታት ውስጥ የኢትዮጵያን interest የማያከብር አንድም መንግስት ሱዳን ላይ እንዳይመጣ ዛሬ ላይ ያለው ትውልድ ስራ መስራት መቻል አለበት።
አሸባሪው የትግራይ ወራሪ ቡድን ለኢትዮጵያ ጠንቅ በማይሆንበት ደረጃ ለመደምሰስ የውስጥ አንድነትን ማጠናከር ላይ ሊተኮር ይገባልም ብለዋል።
በተለይ በአማራ ክልል በዚህ በምዕራብ በኩል በጎንደር አካባቢ እና በሌላ ቦታ ላይ ያሉ ፋኖችም ራሳቸውን ከምን ጊዜውም በላይ ማደራጀት ማጠናከር ይኖርባቸዋል። ልዩ ኃይሉም እንደዚሁ መጠናከር አለበት። መከላከያም ከነዚህ ኃይሎች ጋር ሆኖ ጠንካራ የሆነ አደረጃጀት ፈጥሮ በየቀኑ የሚሆኑ ነገሮችን መስራት ያስፈልጋል። ከዛ ባሻገር ግን ጦርነቱ ዳግም ወደ ኢትዮጵያ እንዳይመጣ ሱዳን ላይ የምንሰራቸው ስራዎች ይኖራሉ ብዬ ተስፋ አደርጋለሁ።
የውስጥ አንድነትን ማጠንከር የመጀመሪያው ተግባር፣ በሁለተኛ ደረጃ ይሄ አንድነት የሚፈጥረውን ኢኮኖሚያዊ አቅም ወታደራዊ አቅም መገንቢያ ጭምር በማድረግ ጠንካራ ሰራዊት መገንባት፣ ጠንካራ የጸጥታ ኃይል መገንባት፣ ጠንካራ የሉዓላዊ ዘብ በማደራጀትና በድንበሮቿ ላይ በማቆም ኢትዮጵያን ብሎም ቀጠናውን ሰላም ማድረግ ያስፈልጋል።
የትግራይ የሽብር ቡድን የወልቃይት ጠገዴን ሊረግጣት እንደማይችል የወልቃይት ጠገዴ ሰላም አስከባሪ የሚሊሻዎች ተናገሩ። የሽብር ቡድኑ ከዚህ ቀደም አሁንም የሰራውን ግፍ እናውቃለን፣ ወደ ሲኦል የማይቀርለትን ጉዞም እናፋጥናለን ብለዋል። አቢብ አለሜ።
አሸባሪው የትግራይ ወራሪ ቡድን ለረጅም ዓመታት ህዝቧን እያባረረ እየገደለና እያሰቃየ ተፈጥሮ የለገሳትን ሀብት ሲዘርፋት ከነበረችው ወልቃይት ጠገዴ መባረሩ የእግር እሳት ሆኖበታል። ወረራ ባደረገባቸው የአፋርና የአማራ ክልል አካባቢዎች በሽንፈት የተመለሰው የትግራይ ሽብር ቡድን ወልቃይት ጠገዴን ከርቀት ሆኖ ይመኛታል እንጂ እግሩ ሊረግጣት አልቻለም። ከሰሞኑ በወልቃይት ጠገዴ በኩል ላለፈው አንድ ዓመት ተከዜ ወንዝ ስር ሲልከሰከሱ የነበሩ ጀሌዎችን አስገባለሁ ብሎ ሬሳቸው በየጥሻው ቀርቷል። በወልቃይት ጠገዴ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ አሸባሪውን እስከ አስተሳሰቡ እየቀበሩት ይገኛሉ።
ከወሬ ውጭ ምንም የሚያደርገው ነገር አይኖርም። ቢመጣም ቢሆን እንደሚቀር አንጠራጠርም። ይህ ሰራዊት ቤቴን ንብረቴን ምንም ሳይል የኋላ ደጀኑ እንዳለ ሆኖ እየታገለ አሁንም ወደ ግንባርም ግብዓተ መሬት ውስጥ የሚገባ ወያኔ ግንባሩ ይቀጥላል ማለት ነው። ወያኔ ካልጠፋ ወደ ቤት የሚመለስ አንድም ወታደር አንድም ህዝብ የለም።
እናቱን የበላ መከላከያን የደበደበ ከሃዲ ጁንታ ቡድን ሲያሰቅቅ የቆየበት መሆኑ ይታወቃል። ነገር ግን አሁን ከዛ አነስተኛ 2 ዓመት ያክል በጫካ እየተንከራተተ ነው ያለን እሱ ለማጥፋት። አሁንም ጥሶ ቢመጣም እንኳን ቦታችን ዳር ድንበር እንዳናስረግጥ ቃል ገብተን ያለንበት ተሰልፈን እንገኛለን። ዳር ድንበራችን እንዳናስረግጠው ካሁን በኋላ ቃል ገብተናል።
ወልቃይት ጠገዴ ከዚህ በፊትም አምናት ሲባረር ሱሪውን አውልቆ በፕታንት ነው የሄደው። የለበሰው ሚሊተሪ አውልቆ ፕታንትና ቲሸርት ለብሶ ነው የሄደው። ስለዚህ ለአንዴና ለመጨረሻ ተቀብሮ እንደሚቀር ስለሚያቅ፣ የኛ ድርጅትም የኛ ቁርጠኝነትን ስለሚያቅ ለአንዴና ለመጨረሻ እቀበራለሁ የሚል ስጋት እስካለው ድረስ ጭራሽ ያስበዋል ብለን አንድ ቀን አናስብም። ቢያስበው ቢመጣም ለአንዴና ለመጨረሻ በገባበት እንዳይመለስ እንዳይወጣ ለአንዴና ለመጨረሻ እንቀብረዋለን።
በስልጣን ላይ ያለ የሰራው መራር ግፍ የዘገነናቸው ሰላም አስከባሪ ሚሊሻዎች የትግራይ ሽብር ቡድን ወልቃይት ጠገዴን ይመኛታል፣ ከመጣ ደግሞ እንቀብረዋለን ብለዋል።
አንድ እና አንድ ጁንታ ሀገሩን ለቆ ሳይጠፋ ሰላም ሳይሰፍን ሀገራችን እንደማንመለስ ቃል ገብተናል። ያም ነገም ዛሬም ወደ ኋላ እንደማንልበት፣ ጁንታ ካለበት ወደ ቦታችን እንደማይሸጋገር፣ እናቶቻችንም እያረደ ሌሎች ግፍና በደል እየፈጸመ እንስሳ የማይምር ሰው እስከሆነ ድረስ በዚህ ባለንበት ልንታገል ቃል ገብተን በአካባቢው በየጫካው ተኝተን እንገኛለን።
ወያኔ ያስባል፣ ቢያስብ ግን አይሳካለትም። ቢመጣም እንኳ ይሄ ሰራዊት ይሄ ታጋይ ህዝቡ ጭምርት ከዚሁ ያስቀረዋል። አሁን በዝግጅት ላይ ያለነ አሁንም ወያኔ አለበት በተባለው ሁኔታ ተከታትለን በመግባት ድራሹ እናጠፋዋለን።
እስከ መጨረሻ ህዝባችን ለአንዴና ለመጨረሻ መሳሪያ እንዳያነሳ፣ ከዚህ በኋላ ወደ ልማቱ ወደ ድሮ ልማቱ እንዲመለስ የሚያስችል ቁመና ነው ያለው። በዚህ ያለው ኃይላችን ለአንዴና ለመጨረሻ ይህም ለመቅበር ከዚህ ግንባር ወደ ቤቱም አልተመለሰ። ቤት አለኝ፣ ንብረት አለኝ፣ ልማት አለኝ አላለም። ምክንያቱም ይህ ጠላት ካልተደመሰሰ ልማት የለም።
ፕሮፓጋንዳን መኖሪያ ያደረገው የህወሓት የሽብር ቡድን የሚያሰራጫቸውን ወሬዎች የተገነዘቡት የወልቃይት ጠገዴ ሰላም አስከባሪዎቹ እኛ ስራ ላይ ነን፣ ስራችንን እንሰራለን፣ ለሶሪያ አንሸበርም ብለዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አበባ ለሜ፣ ወልቃይት ጠገዴ።
ከአሸባሪው የትግራይ ወራሪ ቡድን ጋር በተደረገው ተጋድሎ የታየው ትብብር የተጎዱ የህብረተሰብ ክፍሎችን በማቋቋም መድገም ይገባል ስትል ዘማቿ መምህርት ተናገረች። መምህርቷ መሳሪያ ከጠላት ነጥቃ በመታጠቅ ከፍተኛ ተጋድሎ ስታደርግም ቆይታለች። ጻዲቁ አላምረው።
ይህን ህልውናውን ዘመቻ ግንባር ተጋድዬ አብሬ ግብ ሲመታ አስተምራለሁ ቆሜ። አገር ሰላም ሳይሆን ማስተማር አይቻልም።
ዘማች መምህርት ምዕራፍ ፈቃዴ አሸባሪውና ዘራፊው የትግራይ ወራሪ ከወገኖቿ ላይ እያደረሰ ያለው ግፍ አንገብግቧት ለመታገል ወስና ግንባር ስትዘምት የተናገረችው ነበር። መምህርት ምዕራፍ ራሷን ለትግል ስታዘጋጅ ስንቅ ከቤቴ ትጥቅ ከጠላቴ ብላ መሳሪያ ሳይሆን የጀግንነት ወኔ ታጥቃ ነው። እንደ ጀግኖች እናትና አባቶቿ በጥሩምባ ዘመተች።
ስመጣ በጥሩምባ ነበረ ሚኒሻውን ቀስቅሼ አስተባብሬ ሀገር ሲደፈር፣ እናቶች ሲደፈሩ፣ አባት ከቤት እያለቀሰ እንባ ሲያንቀው፣ ልጆች መማር አቅቷቸው ክፍለ ጊዜ እየሸራረፉ የጥይት ድምጽ የፈንጅ ድምጽ በሰሙ ቁጥር የድሽቃ ድምጽ በሰሙ ቁጥር እየተረበሹ ለምን አስተምራለሁ? የህፃን መብት ሳይከበር የሴት ልጅ መብት ሳይከበር እንዴት ቁም ያስተምራለሁ የሚል ሞራኔ ሲወድቅብኝ ነው ጥሩምባ ይዤ ወደ ሰራዊት የተቀላቀልኩት።
ልብ እንጂ መሳሪያ አይዋጋም እንዲሉ ዘማቿ መምህርት ትጥቅ ከጠላቷ ነጥቃ ወራሪው ቡድን ሞትና ቁስለኛ ሆኖ የሚተማመንበትና ለወራት የገነባው ምሽግ መቀበሪያው እስኪሆን በራሱ መሳሪያ ተፋልማዋለች።
በጥሩምባ ገብቼ ከወያኔ ከአርነት ትግሬ ከነዛ ጨካኞች ይኸው መሳሪያ ቀምቼ ታጥቄያለሁ።
የትግራይ ወራሪ ለአማራ ሕዝብ ያለውን የጥላቻ ልክ ምን እንደሆነ በትግል ወቅት ከተመለከተችው ስትናገር ከሬሳ ጋር የሚዋጋ ስትል ገልጸዋለች።
እያያችሁት ነው፣ እየሰማችሁት ነው። ሰሜን ወሎ የተፈጠረውን ሴት ልጅ ተደፍራ ከምትደፈር ሲያቅቷቸው እንኳን የሚችሏቸው በጥይት እያቆሰሉ ሰውን ሬሳን ያክል ነገር እየገፈፉ ሰው ወታደር ከቆመ ጋር ነው የሚዋጋው። ሳውቀው ስሰማውም ወታደር ከቆመ ሰራዊት ጋር ይዋጋል እንጂ ከሬሳ ጋር ልብስ እያወለቀ ሬሳ በጥይት ሬሳ በካራ የሚሸነሽን እንደ በግ እንደ ስጋ የሚያርድ እኛ ኢትዮጵያውያን ዜጋ የለንም። እኒህ የመጡበት ሰይጣን በእድሜ ነው እንጂ የሚበልጣቸው ከሰይጣን ያልተናነሰ ለሰይጣን ተንኮል ያስተማሩ የእነሱ ናቸው ብዬ ነው የማስበው። ሬሳ ጋር የሚዋጋ ሰው ሰብአዊነት እግዚአብሔር ባሪያ አምሳሉ የፈጠረው ሰው ሬሳ ጋር አይጃጃልም። እነሱ ግን ሬሳ እንኳን አይቀበር ብለው አንድ ሰው ሲሰው እንኳን እኛ የነሱ ነው ስንቀብረው የከረምነ። ስንቱ ነው የምንቀብረው እኛ በየመንገዱ ጋሸና ግንባር ላይ ስንቱ ነው የተቀበረ። ደብረ ዘቢጥ ላይ እየቆፈርን ነው ህዝቡን ያስቀበር ነው።
አሁን ተዋጊዋ መምህርት በድል ተመለሽ ተብላ እንደተሸኘች በድል ወደ ቀይዋ ተመልሳለች። ያም ሆኖ ትግላችን ይቀጥላል ያለችው ጀግኒት የተጎዱትን መልሶ በማቋቋም ሂደቱ ሌላ ድል ማሳካት ይጠበቅብናል ስትል ተናግራለች።
የተደፈሩ እህቶቻችን መድረስ አለብን፣ መጠገን አለብን። ስነ ልቦናቸውን በሀብትም ካለችንም እያካፈልንም ደሞዛችንም በመስጠት እነሱ ማገዝ አለብን። እነሱ የኛ ወገኖች ናቸው። እኛንን ያስበላናቸው ቶሎ ሳንደርስላቸው ቀርተን እንዲህ ቶሎ ብንደርስላቸው ጠላት አይጎዱ ጉዳት ተቀጥቶ ወደ አገሩ ይሄድ ነበር። አሁንም እነሱን የሰሜን ወሎን ህዝብ መጠገን አለብን። ስነ ልቦናቸውን መድረስ አለብን። ባለችን ነገር ከቤት የሚለብሷ ልብስ እንኳን ሳቀር እየለበሰባቸው እየቀያየረባቸው ነው ሄዱ። የህፃናት ደብተር እስክሪብቶ እየቀደዱ እያቃጠሉ ስለሄዱ ለእነዚህ ተማሪዎች መድረስ አለብን፣ ለህዝቡ መድረስ አለብን ብዬ ነው የማስበው።
የጉና በጌ ምድሯ ጀግኒት መምህርት ምዕራፍን ጨምሮ በደቡብ ጎንደር ዞን በህልውና ዘመቻው የተሳተፉ የቁርጥ ቀን ልጆች የክልልና የዞን የስራ ኃላፊዎች በተገኙበት በክብር ወደ ቤታቸው ተመልሰዋል።
በሰሜን ወሎ ዞን ጋዞ ወረዳ ስታይሽ ከተማ አንድ መነኩሴ በውጊያ የቆሰለን የአማራ ልዩ ኃይል በቤታቸው በመደበቅ ለ4 ወራት አስታመው ከጉዳቱ እንዲያገግም አድርገዋል። የአማራ ልዩ ኃይል ባልደረባው ኮንስታብል ግርማ ገበየው የአማራ ሕዝብ ላደረገለት ውለታ ለኢትዮጵያ ጠንክሮ እንዲሰራ አነሳስቶኛል ብሏል። ተመስገን ዳረጎት።
ቀን እንዲህ ልታልቅ ቀን እኔም ለፍቼ እንዳነሳው አረከኝ። መቸኮል ነው።
ምን
መንገዱ ክፉ ነው። አብረን እንሙት፣ አብረን እንሙት።
አንቺማ ነገርሽኝ። አዎ አዎ አዎ፣ ትክክል ነሽ።
ይኸው ከሞትኩ ትሞታለህ።
ስሜ ኮንስታብል ግርማ ገበየ እባላለሁ። ከሰሜን ጎንደር በየዳ ነው፣ በየዳ ወረዳ የተቀላቀልኩት ልዩ ኃይል የአማራ ክልል ልዩ ኃይል ነኝ። ሐምሌ 24 ቀን ከቀኑ 8 ሰዓት አካባቢ ነው ውጊያ ጀመርን። ያው ጁንታው በጣም ከፍተኛ የሆነ ማዕበል የህዝብ ማዕበል ይዞ ስለመጣ እኛ የአማራ ልዩ ኃይል ውጊያ ስንጀምር በግንባር በርካታ ኃይል አሰለፈብን፣ በግራና በቀኝ በርካታ ኃይል አሰለፈብን። ከዛ ያው ተኩሱን ይህም ቢሆንም ብዙም አይደለም ተኩሳቸው። በእርግጥ የህዝብ ማዕበል ስለሆነ ግን አንዱን መትተው ወድቆ ዝብሮ አንዱ ይመጣብሃል። ያን መትተው ወድቆ በቃ ተደራርቦ የመምጣት እንደ ጣት እንደዚህ ብለው ይመጡብሃል። ያን ስትመታው ያ ይደርስብሃል፣ ያን ስትመታው ያ ይደርስብሃል። በዚህ አጋጣሚ እኛ ያው ወደኋላ የመፈግፈግ ስራ ስንሰራ ያው ተመታው። ከዛ አስነስተው 5 ቀን አጓጉዞ ስታይሽ ያገቡኝ።
ነሐሴ 1 ቤተ ክርስቲያን ላይ እንዳለነ የቤተ ክርስቲያኑ ኃላፊ እዚህ የኛ ሰዎች መጥተዋል፣ በይበልጥ አንድ የተጎዳ ሰው አለና ሄዳችሁ ጠይቁ ተብሎ ለቤተ ክርስቲያኑ ላለው ምንመን ሁሉ ተነገረ። ከዛ በኋላ ፈሳሽ እየያዛችሁ ጠይቁ ሲባል ያን ወተት አፍልቼ ይዤ ሄድኩኝ። ይዤ ስሄድ ተኝቷል። ተነስ እስቲ ልጄ ወተት ጠጣ ስለው ፍልሰታ ስለነበረች ፍልሰታ ናት አለ። አንተ የደም እየፈሰሰህ ተኝተህ ነው፣ ጾሙን እኔ ጾማለሁ እና ተነስ ጠጣ ብዬ ያንን ወተት አጠጣሁት።
ብትመጣ ቤትም ሰው የለውም፣ ሰውየው ብቻ ነው፣ እኔ ብቻ ነኝ። ከዚህ በፊት እኔም ተኝቻለሁ፣ ሰውየውም ውጭ ነው። አስጠርታው መጣች፣ ገባ ስትል ምትሆንልህ ከሆነማ እኔ ቤት ልውሰድህና እዚህማ እንዴት ብለህ ትድናለህ? ከዚህ አትድንም። ከእኔ ቤት ልውሰድህና ከዛ ያምጣልኝ ከዛ ሆነህ ላስታምህ እንጂ እዚህማ አትድንም ምናምን አለች። አንዲት ላማለሻትና ሌትር ወተት 1 ሌትር ወተት ያው ተፈቀደልኝ። ያችን በቀን በቀን ያችን እየጠጣው ከዚህ በኋላ ህዝቡም የተያዘውን እኔ የማደንቀው ህዝቡ ነው። ልብሴ በሰዓት በሰዓት ነው የሚታጠበው፣ እንደ ቁስለኛ በጥረጫው ነው ያጠቡ። ይህን የሚገርመው እማሆይ ራሷ ነው የምታጥበኝ። ማንም ሌላ አታሳጥበኝ፣ እኔ ነው የማጥበው። እሷ ቤተክርስቲያን ስትወጣ ደግሞ እዚህ ሰጠኝ የሚባል አለ፣ እዚህ ሽመልስ የሚባል አለ። እነሱ በቃ እየተጋገዙ እሷ ቤተክርስቲያን ደርሳ አጋጣሚ ስራ አግኝታ ከዛ ከቀረች እነሱ ነው ሶስታቸው በቃ።
አንዱ ቁርስ ይላል፣ አንዱ ምሳ ይላል። እኔም የኔ ቤተሰብ የሆኑ ልጆች አሉ። አሁን ለስላሳ ይዘው እንጀራ በሳህን አጥቅሰው ምን ብለው መቼም አፉ ቀርቶ እግሩ በልቶ ግርማ ቢድንልን በጣም ነው ጥረታችን። ስለዚህ እግዚአብሔር የተመሰገነ ይሁን፣ ለዚህ አብቅቶታል።
እኔ ከምገኝበት መኖሪያ ቤት በቅርብ ርቀት የአሸባሪውና ወራሪው የትግራይ ቡድን ካምፕ አለው። በዚህ ቤት ደግሞ አሸባሪው የትግራይ ወራሪ ቡድን ወደ ወረዳው በሚመጣበት ወቅት የአማራ ልዩ ኃይል ከፍተኛ ተጋድሎ ፈጽሟል። አንድ ጉዳት የደረሰበት የአማራ ልዩ ኃይል በዚህ ቦታ ለ4 ወራት በዚህ ቤት ባለቤት እንክብካቤ ተደርጎለታል።
አጠቃላይ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ነው የማስበው የምታገለው። ትግሌም ነገ ይቀጥላል። እስካለው ድረስ ይህን ሕዝብ ትቼው የትም ቦታ አልሄድም። ያለ ደሞዝም ያለ ጫማም አገለግላለሁ እያልኩ ነው። ምክንያቱም ሕዝብ ቢኖር ነው ያዳነኝ። ጅብ በልቶኝ ነበር። ጁንታው ለጅብ ሲሰጠኝ ህዝቡ ነው ብድግ አድርጎ ወስዶ የሚያምረው ቤቱ አስተኝቶ ደብቆ በሩን ዘግቶ እንዳያዩበት በሩን እየዘጋ ማለት ያዳነኝን ህዝብ ታዲያ ይሄን ያለ ጫማ ያለ ደሞዝ ማገልገል ነው እስካለው ድረስ። ከሌለው ደግሞ የወለድኩትን ልጅ ተተክቶ በእኔ እንዲያገለግል ማድረግ ነው። ይሄ ግድ ነው።
እግዚአብሔር ይስጥህ፣ ተባረክ፣ ልጅ አውጣ፣ ልጆችህም ይደጉልህ። አንተም ላገርህ ተቆርቋሪ ሁን፣ ላገርህ ምሰራ፣ ላገርህ ጀብድ ምሰራ ያርግህ። እግዚአብሔር ይስጥህ።
ሀገር ሲወረር ህዝብ እንዲነሳ ክተት ወግ ነውና ነጋሪት ሲመታ ጥሪው ህዝባዊ ምላሽ አግኝቷል። የጀግኖች ኢትዮጵያውያን ድል ተቃርቧል። ጠላት በየአውደ ውጊያው ይቀበራል። በጠላት መቃብር ላይ የፍትህ ፀሐይ ይወጣል። ትግሉም በጽናት ይቀጥላል። ከአሚኮ የጀግኖች አምባ ነጋሪታችን ይጎሰማል። ነጋሪት በየዕለቱ ከሰኞ እስከ ዓርብ ከምሽቱ 2 ሰዓት ተኩል፣ ቅዳሜና እሁድ ደግሞ ከምሽቱ 2 ሰዓት ጀምሮ ከአሚኮ ብቻ ወደ እናንተ ይደርሳል። እርሶም የነጋሪት ቤተሰብ እንዲሆኑ ተጋብዘዋል።
አሸባሪው የትግራይ ወራሪ ቡድን በኮምቦልቻ ከተማ ጉዳት ካደረሰባቸው ኢንዱስትሪዎች ውስጥ 11ዱ ምርት ማምረት ጀመሩ። አሸባሪ ቡድኑ በደሴና ኮምቦልቻ ያወደማቸውንና ጉዳት የደረሰባቸውን ኢንዱስትሪዎች መልሶ ለማቋቋም ኢንዱስትሪ ሚኒስቴር በቦታው ጊዜያዊ ቢሮ ከፍቶ ድጋፍና ክትትል እያደረገ መሆኑም ይታወሳል። ጊዜያዊ ቢሮው ከክልሉ መስተዳድር አካላት፣ ከባለድርሻዎች፣ ከባለሀብቶች እንዲሁም ከኮማንድ ፖስቱ ጋር ባደረገው ቅንጅታዊ ስራ 11 የጨርቃጨርቅ፣ የምግብና መጠጥ እንዲሁም የኬሚካልና ኮንስትራክሽን ዘርፎች ላይ የተሰማሩ ፋብሪካዎች ምርት የማምረት ስራ ጀምረዋል። የጊዜያዊ ቢሮ ኃላፊ አቶ ጳውሎስ በርጋ እንደገለጹት በአካባቢው የሚገኙ ባንኮች፣ ጉምሩክ፣ ኢትዮ ቴሌኮምና የኤሌክትሪክ ስራ መጀመራቸውም ፋብሪካዎቹ ወደ ስራ እንዲገቡ ከፍተኛ አስተዋጽኦ ያበረከቱ ሲሆን በቅርቡ ኤሌክትሪክ ኃይል ሙሉ በሙሉ ሲለቀቅ ተጨማሪ ፋብሪካዎችም ወደ ምርት ይገባሉ ተብሏል። ባንዳውና ከሃዲው የትግራይ አሸባሪ ቡድን የሰቆጣ ጤና ጣቢያን ሙሉ ለሙሉ ማውደሙን የአማራ ሚዲያ ኮርፖሬሽን በቦታው ተገኝቶ አረጋግጧል። ጤና ጣቢያው በዋግኽምራ ብሔረሰብ አስተዳደር የመጀመሪያውና ከ49 ሺህ በላይ ለሚሆኑ ወገኖች የሕክምና አገልግሎት ሲሰጥ መቆየቱን የሰቆጣ ከተማ አስተዳደር ጤና ጽሕፈት ቤት ገልጿል። አዲሱ ዳዊት።
አሸባሪውና ወራሪው የትግራይ ቡድን በማኒፌስቶ በጠላትነት የፈረጀውን አማራን ማጥፋት የፈለገው በሁለት መንገድ ነው። አንድም ኢሰብአዊ ድርጊት በመፈጸም ንጹሐንን በመረሸን፣ ሁለትም የህዝብ መገልገያ ተቋማትን በመዝረፍና በማውደም ነው። አሸባሪውና ወራሪው የትግራይ ቡድን ሰቆጣ ከተማን ወሮ በነበረበት ወቅት የሰቆጣ ጤና ጣቢያን ሙሉ ለሙሉ በማውደም የህዝብ ጠላትነቱን አጠናክሮ አስቀጥሏል። አሁን ያለንበት ክፍል የሰቆጣ ከተማ ጤና ጣቢያ የእናቶች ማዋለጃ ክፍል ነው። አሁን ግን እንደምንመለከተው አሸባሪውና ወራሪው የትግራይ ቡድን ይህን የማዋለጃ ክፍል የሚችለውን ዘርፎ የማይችለውን ደግሞ እንደዚህ እንደምንመለከተው አውድሞት ሂዷል ማለት ነው። በዚህም ትውልድ እንዳይቀጥል፣ እናቶች ጤናማ እንዳይሆኑና በወሊድ ምክንያት እንዲሞቱ የራሱን ፍርድ ለመስጠት ጥረት ያደረገበትን ተግባር እና ድርጊት ፈጽሟል ማለት ነው። አሁን ደግሞ የምንገኘው የጤና ጣቢያው የምርመራ ወይም የላቦራቶሪ ክፍል ነው።
ይህን ክፍልም እንደምንመለከተው የሽብር ቡድኑ የሚችለውን ይጠቅመኛል ያለውን ቁስ ዘርፎ አይጠቅመኝም የሚለውን ደግሞ በምንመለከተው መንገድ አውድሞት ሄዷል ማለት ነው። የሰቆጣ ከተማ አስተዳደር የጤና ጽሕፈት ቤት ኃላፊ አቶ ታምሮ ቢምረው የሰቆጣ ጤና ጣቢያ ከ1960ዎቹ ጀምሮ የተመሰረተና አሁን ላይ ከ49 ሺህ በላይ ለሚሆኑ ዜጎች አገልግሎት ሲሰጥ የነበረ ቢሆንም ጸረ ሕዝብ የሆነው የሽብር ቡድን ሙሉ በሙሉ በማውደም በከተማዋ የሕክምና አገልግሎት እንዲቋረጥ አድርጓል ብለዋል።
መድኃኒቶች፣ የሕክምና መሳሪያዎች፣ ከሕክምና ውጭ ያሉ ለሕክምናው ስርዓት ማሳለጥ የሚያገለግሉ አጠቃላይ ማሽኖች፣ ኮምፒውተሮች፣ ካርድ ክፍል የምንለው፣ store የምንለው፣ ንብረት ክፍል የምንለው አጠቃላይ ጤና ጣቢያው ላይ አለ የሚባለው ነባርም ስለሆነ በቂ ግብአት ነው የነበረው። እንግዲህ 27 ዓመት ያለማን አሁን ደግሞ ትንሽ ጭላንጭል ስናይ ከዛሬ ዓመት በፊት ነው ሆስፒታላችን ጀነራል ሆስፒታል የሆነው። ትንሽ ጭላንጭል ስናይ የቀረውን ደግሞ በዚህ መንገድ አውድሞታል።
ጤና ጣቢያው ሙሉ ለሙሉ በመውደሙ ሁሉም ነገር ከዜሮ የሚጀምር ነው ያሉት አቶ ታምሩ ይህን ችግር በመረዳት የሚመለከተው ሁሉ ጤና ጣቢያውን መልሶ ለማቋቋም ሊረባረብ ይገባል ብለዋል።
በትንሹ እኮ ልንስጥ ብንል ምንም ነገር ስለሌለን የመንግስት አካላት በክልል ደረጃ በፌዴራል ደረጃ ያሉ የአካባቢ ተወላጆች፣ ባለሀብቶች፣ የኢትዮጵያ ሕዝብ አጠቃላይ በዓለምም የኢትዮጵያ ተወላጅ የሆነ እንደዚሁም አጋር ድርጅቶች በሙሉ በአስቸኳይ ድጋፍ አድርገውልን ቅድም እንዳልኩ ከተማችን ላይ ሚዝል የምንለው የውሻ በሽታ የተለያዩ ወረርሽኞች ተከስተዋል። ይህንም ለመከላከል ጤና ጣቢያዎች አይደለም የወደሙ፣ ጤና ኬላዎች ሙሉ ለሙሉ ወድመዋል። ስለዚህ ምንም service ማለት አገልግሎት መስጠት ስለማንችል ለህብረተሰቡ እስካሁንም አገልግሎት አላገኘም። የሞቱ ብዙ እናቶች አሉ። ስለዚህ አሁን ደግሞ በቅርብ ተሎ አገልግሎት እንድንሰጥ ደግሞ ምንም ምቹ ሁኔታ የለም። የሚመለከተው አካልና አጠቃላይ ህብረተሰቡ ትብብር አድርጎልን ዩኒቨርሲቲዎችም ትብብር አድርገውልን ቶሎ ለህብረተሰቡ እንድንደርስ በዚሁ መልእክቴን ለማስተላለፍ ነው።
እንግዲህ የአማራ ክልል ሕዝብ ነጻነቱን በክንዱ አስከብሮ በቀጣይ ደግሞ የወደሙ መሰረተ ልማቶችን በጠንካራ ክንዱ ለፍቶ አዳሪነት ባህሪው መልሶ ገንብቶ መደበኛ ሕይወቱን እንደሚቀጥል እንተማመናለን። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።